በምርጫ ቦርድ ላይ እምነት የለኝም ግን ወደ ምርጫ እገባለሁ ይላል። ፍርድ ቤቶች ላይ እምነት የለኝም ግን ክሴን ወደ ፍርድ ቤት ወስዳለሁ ይላል። ይሄ ለምን ያመቻል ከተባለ በምርጫ እንደምንሸነፍ እናውቃለን ማለት ነው። ስለዚህ ስንሸነፍ ለማልቀስ እንዲመቸን ከወዲሁ ሁለት ብሶት ብጤ አስመዝግበን እናልፋለን ማለት ነው። የምርጫን ውጤት ለመቀበል ፍላጎት የለንም ማለት ነው። ስለዚህም የምርጫን ውጤት ታሳቢ አድርገን ለምናነሳው አቧራ ከወዲሁ ደረቅ ሳር እንጎዘጉዛለን ማለት ነው። ይህን የሚያደርጉ ፓርቲዎች መቆሚያቸው የት ነው መባል አለባቸው። እንደ ዜጋም እንደ ብዙሃን መገናኛም ሌላው ተቃዋሚ ፓርቲዎችም ጭምር። ይሄ ዴሞክራሲውን አይገነባም። ሁለተኛው መፍትሄ ከኤምባሲዎች ደጃፍና የግብዣ አዳራሽ ውስጥ ነው ወይስ ከኢትዮጵያውያን ድምፅ ከሚሰጡባቸው ኮረጆዎች ውስጥ ነው መፍትሄ ማገኘው? ከኢትዮጵያ የዴሞክራሲ ተቋማት ውስጥ ነው ወይስ ስም ካላቸው ኤምባሲዎችና ዲፕሎማቶቻቸው ነው የሚለውንም መለየት ጠቃሚ ነው። እባካችሁ ምን ታደርጉልኛላችሁ በዚህ ምርጫ እያለ እያማለለ የሚኖር ፓርቲ ኢትዮጵያ ሕዝብ ላይ እምነት የለውም ማለት ነው። እንዴት ታደርጉኛላችሁ ብሎ መማለድ ያለበት የኢትዮጵያን ሕዝብ ነው። ምክንያቱም ይህን ይህን አጀንዳ ይዤላችሁ መጥቻለሁ፣ እኔ እንደሚጠቅማችሁ አምናለሁ፣ እናንተ በዝርዝር ይሁና ድምፅ ስጡኝ ብሎ ማልቀስም ካለበት ተንከባሎ የኢትዮጵያ ሕዝብ ጋር ነው። የኤምባሲ አዳራሽ ሲያጣብ የሚውል ሰው ፓርቲ መፍትሄ የሚያገኘው ከኤምባሲ ስለሆነ ድምፅ ቢሰጠውም ከተሰጠው በኋላ ድምፁን አሚን ብሎ ለመቀበል ፍላጎት እንደሌለው ከወዲሁ ማሳያ ነው። ስለዚህም የዲሞክራሲ ተቋማትን በማራከስ፣ የዲሞክራሲ ተቋማትን እምነት በማሳጣት የሚጀመር የምርጫ እንቅስቃሴ በሌሎችም እስካሁን በሙሉ ባየናቸው ሀገሮች ውስጥ ሁከት ለማስነሳት የሚፈልግ ፓርቲ ቅድመ መንደርደሪያ ነው። የቀለም አብዮት በተካሄደባቸው ሀገሮች ሁሉ አንዱ ደረጃ የዲሞክራሲ ተቋማትን discredit ማድረግ ነው። እነዚህ አካላት ምርጫ ገለልተኛ አይደለም፣ ምርጫ ቦርድ ገለልተኛ አይደለም ብሎ ይሄዱና የሚሄዱባቸው ኤምባሲዎች ግን የምርጫ ቦርድ የሚባል መስሪያ ቤት የሌላቸው ናቸው በሀገራቸው። የእኛ ምርጫ ቦርድ ተቃዋሚ ፓርቲዎች ጭምር አባሎቻቸው ተሳትፈው ገለልተኛ መሆናቸውን አረጋግጠው አንዳንዶቹ ላይም እነሱ ጭምር የገሌ ቢሆን ይሻላል ተብለው ሀሳብ ሰጥተውባቸው የገቡ ናቸው። አንድ ሁለተኛው የኢትዮጵያ ምርጫ እነሱ በሚፈልጉት መንገድ ስላልሄደ ወይም እነሱ የሚፈልጉት ያክል የተቃዋሚ ቁጥር ፓርላማ ስላልገባ ብቻ ሂደቱ በጣም ደስ ይላል፣ እኛ ሀገርም ይሄ ነገር የለም ብለው መስክረው ሲያበቁ፣ ምርጫ ቦርድ በጣም ብቃት አለው ይሄን እኛም እናረጋግጣለን ብለው ሲያበቁ፣ ፓርላማ ውስጥ ይሄን ያክል መቀመጫ ተቃዋሚ ካላገኘማ ምን ዋጋ አለው ብለው ብቻ ስህተት ነው ያሉት አካላት እንኳን የመሰከሩለትን ብቃቱና ገለልተኝነቱን የሚጠራጠር አካል ካለ ሰው ችግሩ ከምርጫ ቦርድ ገለልተኝነት ጋር አይደለም ማለት ነው። ችግሩ ምርጫውን መፍትሄውን ከሌላ ቋት የመፈለግ አባዜ ስለሆነ፣ ስለዚህም በኢትዮጵያ በዚህ መንገድ የሄደ ገለልተኛን ብቃቱንም በማይፈልገውም ጭምር አካል የተመሰከረለትን ምርጫ ቦርድን አጣጥሎ ሲያበቁ ገለልተኛ የሚባል የምርጫ አስፈጻሚ አካል ያላቋቋመ ሀገር ኤምባሲ ሄደው አቤቱታ ማቅረብ ጉዳዩ ገለልተኝነትን ከመፈለግ ጋር አያያዝም። አንዳንዶቹ ሀገሮች የሚካሄድባቸው ያለው ምርጫ የሚያስፈጽመው ማዘጋጃ ቤት ነው፣ ትላልቅ የሚባል ዴሞክራሲ ካላቸው። አንዳንዶቹ ትላልቅ ብሎ ዴሞክራሲ ከሚናገሩ በሌላው ሀገር ቢመስክሩ ቢያዩልን ቢመሰክሩልን ተብሎ ምልጃ የሚካሄድባቸው ምርጫ የሚያስፈጽመው ገዢው አካል ነው፣ አስፈጻሚ መስሪያ ቤት ነው። ገለልተኛ የሚባል እንኳን መስሪያ ቤት የለም።
ህብረተሰቡ vote የሚያደርገው ለግለሰቦች ሳይሆን ለፓርቲዎች ነው። በዚህ የተነሳ በአንድ የምርጫ ወረዳ ውስጥ በርካታ የሆኑ ሰዎች ለምርጫ ውድድር፣ በርካታ የሆኑ ፓርቲዎች ወይም ድርጅቶች እና የግል ተወዳዳሪዎች ለምርጫ በቀረቡበት ሁኔታ በእነዚህ መካከል ምርጫው የድምፁ ተበትኖ የ manageable በሆነ ደረጃ ወይም ለምርጫ አስተዳዳሪዎች በማይመች ሁኔታ ማካሄድ አስቸጋሪ በሚሆንበት ጊዜ ቁጥሩን መመጠን በጣም ምክንያታዊ የሆነ አሰራር ነው። በዚህ ምክንያታዊ አሰራር በዚህ ጊዜ ቅድሚያ እንዲወጡ የሚደረጉት የግል ተመራጮች ናቸው። ምክንያቱም የስርዓቱ ራሱ first past post የሚለው የፖለቲካ ፓርቲዎች የሚወዳደሩበት፣ essentially የፖለቲካ ፓርቲዎች፣ በዋነኛነት ደረጃ የፖለቲካ ፓርቲዎች ፕሮግራሞቻቸውን ይዘው ውድድር የሚያደርጉበት የምርጫ ስርዓት ስለሆነ በቅድሚያ ከውድድሩ ውስጥ የግል ተመራጮች እንዲወጡ የሚደረግበት አግባብ ተገቢ ነው የሚሆነው። በዚህ መካከል ያሉት የፖለቲካ ድርጅቶች ደግሞ በርካታ ከሆኑ አሁንም በዚህ ደረጃ መቀጠል ካለባቸው እንዳመጣጣቸው እና ለምርጫ ያቀረቡት የተወዳዳሪ ብዛት፣ seniority ማለት በምርጫ ሂደት ውስጥ ከዚህ ቀደም ተወዳድረው ግምቱ ምንድነው? ከዚህ ቀደም በምርጫ ሂደት ውስጥ የተወዳደረ ሰው፣ የተወዳደረ ፓርቲ የተወሰነ constituency ወይም መራጭ ማህበረሰብ ይኖረዋል የሚል ግምት ስላለ በዚህ ምርጫ ብቻ ብቅ ያሉ ድርጅቶች ካሉ እነዚህን ድርጅቶች ለነባሮቹ ቦታ እንዲሰጡ ይደረጋል። ይሄ የሚሰራበት ዴሞክራሲ አሰራር ነው። በአሁኖቹ ስሞታዎች ላይ አንድ ለየት የሚያደርገው ነገር ቢኖር በየ5 ዓመቱ ምርጫ በመጣ ቁጥር እንዲህ አይነት ስሞታዎች ከምርጫው አስቀድሞ የሚመጡበት ቅንጅት አለበት ሊባል በሚቻልበት ደረጃ ከየቦታው ብልጭ የሚሉበት ሁኔታ ያለ መሆኑን ነው። ከዚህ አንጻር ለችግሮቹ አሉ ተብሎ ለማሳየት የቀረቡ ነገሮችም አስቀድሞ ምላሽ የተሰጠባቸው መሰረትም የሌላቸው ነገሮች ናቸው። ለምሳሌ ጋዜጠኞች ለስደት ተዳርገዋል፣ በርካታዎች ሀገር ጥለው ወጥተዋል ተብሎ ለመግለጽ የተወሰዱት አብነቶች፣ በየመግለጫዎቹ ላይ የሚወሰዱት አብነቶች በዘርዘር አድርገን ካየን ለምሳሌ አዲስ ነገር የሚባለውን ጋዜጣ እንደምታስታውሱት የተዘጋበት ሁኔታ፣ ስራውን ያቆመበት ሁኔታ በአመዛኙ ዋነኛ አዘጋጆቹ የትምህርት ዕድል አግኝተው አስቀድመው ከዓመት በፊት አገር ለቀው የወጡ በመሆናቸው አንደኛው ይታወቃል። ሁለተኛ ጋዜጣው እነሱም እያሉ ቀጥሎ እያለ ለምን በድንገት ስራ ቆመ የሚለው ነገር ጥያቄ የሚጠይቅ ነገር ነው። ማለት ጥያቄ የሚያስከትል ነገር ነው። የድርጅቱ በኪሳራ የተነሳ ስራ በማቆሙ ወይም ለመቀጠል ባለመቻሉ ነው ወይ የሚለው አንድ ራሱን የቻለ ጥያቄ ነው። የዚህ ጋዜጣ ላይ ይሰሩ የነበሩ የቀድሞ አዘጋጆች በራሳቸው ግምትና በራሳቸው ብያኔ በሀገሪቱ የህትመት ሚዲያ ምህዳር ላይ ግንባር ቀደምና ከፍተኛ ስርጭት ያለንን የሚል እወጃ ነው የሰጡት። እንዲህ አይነቱን የስርጭት መጠን የሚወስን አሰራርም ባልተበጀበት ሁኔታ፣ ማለት የ circulation audit በሌለበት፣ ከዛም አልፎ በዚህ ደረጃ ላይ የተረጋገጠ ነገር ማቅረብ በማይቻልበት ሁኔታ ለራሳቸው የሰጡት ሹመት ጥያቄ ውስጥ መግባት የሚገባ መሆኑ እንደታወቀ ጥያቄ ውስጥ የሚገባ መሆኑ ግልጽ ነው። ያም ሆኖ ግን እነዚህ ሰዎች ከሀገራቸው ለቀው የወጡት በተለያዩ ግላዊ ምክንያቶች ከትምህርት ጋር በተያያዘ መሆኑን ታስታውሳላችሁ። ብዙዎቻችሁ እንደምታስታውሱት ታምራት ነገራ የሚባለው አዘጋጅ ከጋዜጣው መዘጋቱ ከመታወጁ ጥቂት ሳምንታት ቀደም ብሎ በኢትዮጵያ ቴሌቪዥን፣ በጊዜው ኢቲቪ በሚባለው የቴሌቪዥን ጣቢያችን በተሰራጨ documentary ፕሮግራም ላይ በጋዜጣውና ድርጅቱ አንድም አይነት harassment ወይም ወከባ አጋጥሟቸው የማያውቅ መሆኑን በይፋ የገለጸበት ሁኔታ ነበር ያለው። ስለዚህ ከጋዜጣው ክስ ስለቀረበበት ነው የሚለው ነገር መሰረተ ቢስ። በጋዜጣው ላይ አንድም ክስ አልቀረበም። በጸረ ሽብርም ይሁን በሌሎች ሁኔታዎች ሕግ ቀርቦ አያውቅም። ከወጡም በኋላ ከጋዜጣ ስራቸው ጋር በተያያዘ ክስ የቀረበበት ጋዜጠኛ የለም። ጋዜጣው ላይ ይሰሩ የነበሩ ሁለት ሰዎች ከወጡ በኋላ ከአንድ በሽብር ጉዳይ ከተሰየመ ድርጅት ጋር አብረው መስራታቸው በማስረጃ ስለቀረበበት መንግስት በአቃቤ ሕግ በኩል ክስ አስቀርቦ በሌሉበት እንዲፈረድባቸው ያደረገ መሆኑ ይታወቃል። ይህም ቢሆን በጋዜጣ ስራቸው ውስጥ ባከናወኑት ጉዳይ ለመሆኑ ግልጽ መሆን ይኖርበታል። ሚዲያ ላይ ክስ ቀርቦበት በእስር ላይ ያለ እስከምናውቀው ድረስ አንድ ጋዜጠኛ ነው ያለው፣ ተመስገን ደሳለኝ ነው ያለው። ተመስገን ይህንን ጉዳይ እጅግ በጣም ሲለምንና ሲጠይቅ የነበረ መሆኑ ይታወቃል። ነገር ግን ይሄ ጥያቄ አስቀድሞ ባለመታደል ሆኖ በጠየቀባቸው ልታሰር ብሎ በጠየቀባቸው በጣም ጋጠወጥ በሆኑ ስራዎቹ ክስ አልቀረበበትም። ክስ የቀረበበት የዛሬ 2 ነው 3 ዓመት በነበረው በህትመት ላይ በጻፈው ጽሁፍ በፈጸመው የወንጀል ሕግ ጥሰት ላይ ያ ጉዳይ ሲታይ ቆይቶ ያ ገለልተኛ በሆነ ፍርድ ቤት ነው ቅጣት የተሰጠው። ነገር ግን እሱ ጋዜጣና ህትመት ቀይሮ ለሰማዕትነትን ለመውሰድ ያደረጋቸው ጥረቶች በሙሉ ብዙ የተሳኩለት አልነበረም። አሁን ባለው ሁኔታ በኢትዮጵያ ውስጥ በሀገራችን ውስጥ ከህትመት ጋር በተያያዘ ህገወጥ የሆነ ይዘት ይዞ በመውጣቱ በገለልተኛ ፍርድ ቤት ተረጋግጦበት እስር ላይ ያለው ተመስገን ደሳለኝ ብቻ ነው። ከዚህ ውጭ በሀገራችን ውስጥ አንድም ጋዜጠኛ ከህትመት ጋር በተያያዘ ስራው በጋዜጠኝነት ስራው ጋር በተያያዘ ወንጀል ፈጽመሃል ተብሎ ጉዳዩ በመታየት ላይ ያለም ሆነ የተፈረደበት ሰው የለም። እርግጥ ነው ጋዜጠኝነት ስራ ላይ የነበሩ ሰዎች አሉ። እነዚህ ሰዎች የተከሰሱት በጋዜጣ ስራቸው አይደለም። በህገወጥ በህቡስ ከሚሰሩ በውጭ ሀገር ካሉ የሽብርተኛ ቡድኖች ጋራ በነበራቸው ግንኙነትና ከዚህ ጋር በተያያዘ ወንጀል ነው። ከዚህ በስተቀረ አንድም ሰው በሰራው በጋዜጠኝነቱ የተነሳ ክስ ቀርቦበት በጸረ ሽብር ሕግም ይሁን በሌላ ሕግ የተቀጣበት ሁኔታ ስለሌለ በዚህ ሁኔታ በየሚዲያውና በዓለም አቀፍ ሚዲያውና በተቋማቱ የሚቀርበው ክስና ስሞታ መሰረት የሌለው መሆኑን ለመግለጽ ነው።
እነዚህ የሚነሱት NGO ዎች ያልናቸው የውጭ NGO ዎች የሚያነሱትን ጉዳይ ምህዳር ጠበበ ሳይሆን ልማት ለምን ለማ በሚልም ነው የሚያነሱት። መነሻቸውን በደንብ ገምግመን ራሳችን ካለንበት ተጨባጭ ሁኔታ ጋር ያለውን በዝርዝር አይተን ነው አቋም መውሰድም የጥያቄያቸው ምንነት መመዘንም ተገቢ የሚሆነው። እነዚህ አካላት ያው እንደምታውቁት ግድብ መስራትም ድልድይ መስራትም ህዝብን መጉዳት ነው በሚል ነው የሚወስዱት። በዚህ ምክንያት ግድብ እንዳይሰራ፣ የዜጎችን ህይወት የሚቀይሩ መሰረታዊ አቅርቦት የሚባሉ ትምህርት፣ ጤና፣ የሴቶችን ጉልበት የሚበዘብዝ የነበረ ጉልበታቸውን ለማትረፍ የሚያስችል፣ የመማሪያ ጊዜያቸውን ለማሳደግ የሚያስችል፣ በሌሎች ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ለመሳተፍ ያላቸውን አቅም የሚጨምሩ የወፍጮ የውሃ አቅርቦትን ጭምር አንድ ላይ አሰባስበን ለዜጎች ማቅረባችንን ጭምር ነው ችግር ነው የሚሉት። በዚህ ምክንያት እነዚህ የሚባሉት የምዕራብ NGO ዎች ለተለያዩ ዓለም አቀፍ ተቋማት ለኢትዮጵያ ብድርም እርዳታም እንዳይሰጥ ጭምር ነው የሚወስዱት። ውሃ እንዳይገባ ወደየመንደሩ፣ ትምህርት እንዳይስፋፋ በእያንዳንዱ መንደር፣ ጤና ተቋም እንዳይገነባ፣ ወፍጮ እንዳይገነባ፣ እንደዚህ የሚውል የነበረ ገንዘብ ድጋፍ፣ ብድር፣ እርዳታ እንዳይገኝ ነው የሚሰሩት። እነዚህ ተቋማት በኢትዮጵያ ውስጥ ያለ ምህዳር ነው ወይ ችግራቸው? መሰረታዊ ኑሮ ለሚኖረው ችግር መሰረታዊ ፍላጎትም ለዜጎች ለማቅረብ የሚደረግ እንቅስቃሴ በገንዘብ መደገፍ የለባችሁም የሚል ተቋም እነዚህ ከተሟሉ በኋላ ለሚደረጉ ሌሎች ዲሞክራሲያዊ መብቶች ተቆርቁረው ነው ወይ የሚል ጥያቄ ማንሳት ተገቢ ይሆናል ማለት ነው። ሰው እንደ ሰው እንዲኖር የሚያስፈልጉት መሰረታዊ ጉዳዮችን ለማሟላት መንግስት ጥረት ሲያደርግ ለዚህ እንዳትደግፉት ብሎ የሚያውጅ NGO ያውም አንድ አይደለም። አንዱ ያነሳውን ሌላው ይቀበላል። አንዱ ያነሳውን ሌላው ያስተጋባል። አንድ ጊዜ ብቻ ሳይሆን የዛሬ 5 ዓመትም የዛሬ 6 ዓመትም የዛሬ 10 ዓመትም ያሉትን መልሰው እሱን በማስተጋባት ላይ የተመሰረተ 5፣ 6፣ 7 ሆነው በተከታታይ ወቅቶችን ጠብቀውም ሁኔታዎችን ታሳቢ አድርገውም የሚሰሩበት ሁኔታ ነው ያለው። ይህን ከወሰድን ስጋታቸውም ቁጭታቸውም ኢትዮጵያ ውስጥ ምህዳር ጠቧል የሚል ነው ወይ? የምህዳር መጥበብ አጀንዳ መስፋት ውስጥ 1፣ 2፣ 3 ብለው ቆጥረው የጎደለውን በመናገር ላይ የተመሰረተ ነው ወይ በሚል ልናየው እንችላለን ማለት ነው። እናንተም ዘርፍ ውስጥ ያላችሁ ሰዎች ይህን ቆጥራችሁ ማወቅ ስለምትችሉ በዚህ ረገድ መነሻቸው ምንድን ነው የሚለውን ማወቅ ጠቃሚ ነው። ስለዚህም አንደኛው የሚዘምትበት ህግ የምታውቁት ነው፣ የጸረ ሽብር ህግ ነው። እንግዲህ ዜጎች በሰላም ወጥተው እንዲገቡ ከተፈለገ፣ በዲሞክራሲና ሰብአዊ መብታቸው መጠቀም እንዲችሉ ከተፈለገ የሰከነ environment መኖር አለበት። መጀመሪያ በሰላም ወጥቼ እገባለሁ ብሎ ማሰብ አለባቸው። ስለዚህም በሰላም ወጥተው እንዲገቡ ለማድረግ የሚወሰድ እርምጃ ለብዙሃኑ ሰው ምህዳሩን ያሰፋለታል እንጂ አያጠብበትም።
ብዙሃኑን በማተራመስ ላይ የተመሰረተ ህልውና ይኖረኛል ብሎ የሚገምትና በዚሁ አቅዶ የሚንቀሳቀስ አካል ካለ በሱ ያጠብበታል። ስለዚህም ሽብር በመፍጠር፣ ሁከት በመፍጠር፣ ዜጎች እንዲሰጉ በማድረግ ላይ የተመሰረተ ቅኝት፣ በዚሁ ላይ የተመሰረተ እንቅስቃሴ የሚያደርጉ አካላት ይህን ማድረግ እንዳይችሉ ማድረግ ስኬት ነው እንጂ ውድቀት አይደለም። አገሮች በዚህ ትርምስ ውስጥ ገብተው አቅመቢስ ሆነው፣ ስለዚህም ማንም ያወጣ ስም ያወጣ NGO፣ መንግስት ያልሆነ ድርጅት ከምዕራብ እየመጣ የሚያዘው፣ የሚያሽከረክረው፣ የሚያሾረው መንግስት እንዲሆን የሚፈልጉ አካላት በእግሩ የቆመ፣ የራሱን ሰላም በራሱ ጥረት ያስጠበቀ፣ በዚህ ምክንያት የሚስማማውን ተቀብሎ የማይስማማውን አይሆነኝም ማለት የሚችል፣ አንገቱን ቀና አድርጎ የሚናገር መንግስት ማየት የማይፈልጉ አካላት ካልሆኑ በስተቀረ ዜጎች በሰላም ወጥተው እንዲገቡ ማድረግ መቻል ስጋት ሊሆን አይችልም። እነዚህ NGO ዎች በምዕራቡ ዓለም መንግስት ጠበቅ ያለ እርምጃ ሲወስድ መንግስት ግዴታውን መወጣት ጀመረ ብለው ነው የሚሰብኩት። በአፍሪካና በታዳጊ ሀገራት ተመሳሳይ እርምጃ ሲወሰዱ ሜዳው ጠበበ ብለው ነው የሚወስዱት።